ሰላም ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ በጣም ሰላም ነኝ። አንድ መልእክት፣ አጠር ያለ መልእክት ለማስተላለፍ ነው የመጣሁት። I know በዩቲዩብ ጠፍቻለሁኝ። ኢንሻአላህ እንመልሳለን ብለን ተስፋ እናደርጋለን። ያ ብዙ ስላልተመቻቸ ነው ማለት ነው ዩቲዩብ ለመስራት። እና ብዙ ልጆች ስለ ነጁ ትጠይቃላችሁ። ቲክቶክ ላይ እንደዚህ live ስታይ ምናምን ነጁ ተፈታች ወይ፣ ነጁ አገር ሄደች ወይ ምናምን ብላችሁ የጠየቃችሁ ብዙ ልጆች አላችሁ። አንድ ጊዜ ነጁ እኔም ጋር ትደውልልኝ ነበረ። ያው ብዙ ጊዜ ግን ኤምባሲዎች እንዳልጨረሱላት እና ሀገር መግባት እንደምትፈልግ፣ ብዙ ነገር በቃ ብዙ ነገር እንዳሳለፈች፣ ብዙ ስቃይ እንዳለፈባት ምናምን ትነግረኝ ነበር። ብቻ ዱአ አድርጊ ኢንሻአላህ ትሄጃለሽ ምናምን እንደዚህ ነበር እኔ የምላት። ብቻ ያው የፈጣሪ ፈቃድ ሆኖ ነበር መሄድ የነበረባት። ግን ብዙ ጊዜ ኤምባሲዎች ስላልጨረሱላት፣ ወረቀቷን ስንትን ስላላሏት፣ ያው ወደኋላ ወደኋላ በረራም ስላልነበረ ምናምን። ምን ልላችሁ ነው ጓደኞቼ፣ I know አሁን ብዙ ሰዎች እንደሚሰድቧት ምናምን፣ መልሰው ሞራል ሰበራ ወይም መልሰው ወደ ሌላ ነገር አንዳንድ ሰዎች ወደ ሌላ ነገር እንደሚከቱ አውቃለሁኝ። ግን ምን ልላችሁ ነው፣ ውድ ኢትዮጵያውያኖችም ሆናችሁ የኛ ልጆችም የሀገሯ ልጆችም ሆናችሁ ይህን ቪዲዮ የምታዩ ነጁን እንድትረዷት ጠይቃችኋለሁ ማለት ነው። አሁን ምን ብለን ነው የምንረዳት ምናምን የሚልም ሊኖር ይችላል። ግን 2 አመት ከ6 ወር ማለት ያለ ምንም ነገር 2 አመቶች እስር ቤት ማሳለፍ ማለት፣ ህይወት እንደዚህ አመታቶችን ዝም ብለሽ ማባከን ማለት በጣም ቀላል አይደለም። እና ስለዚህ አሁን እሷ ኢትዮጵያ ስትሄድ ሁሉ እንኳን አይደለም ሳትሰሩ ቀርታችሁ ሰርታችሁም ራሱ ኢትዮጵያ በዚህ ሰዓት እንደሚቸግራችሁ ነው። እና ሁላችሁም እንድትረዷት ጠይቃችኋለሁ ማለት ነው። Of course አጥፍታለች። የጥፋቷ መሰረት ደግሞ በጣም ነው ያጠፋችው፣ በጣም ነው። ለዛ ደግሞ ዋጋ ከፍላለች። 2 አመት ከ6 ወር ዋጋ ከፍላለች። እንዳለችኝ ከሆነ ደግሞ እሷ ብዙ ነገር ተምራበታለች። ቁጭ ብላ እዛ ቁርአን እንዳከተመች፣ ቁርአን እንደቀራች፣ ሁሉ ነገር በቃ ፈጣሪ ስለወደደኝ ነው፣ በቃ እንደውም ስለወደደኝ ነው እዚህ ደረጃ እዚህ ቦታ ያመጣኝ ብላ ነው የተቀበለችው። እሷ እዛ ስትሆን ብዙ ነገር አይታለች፣ ብዙ ነገር አሳልፋለች። ቁርአን አክትማ ብዙ ነገር ቀርታ ምናምን እና ፈጣሪ ስለወደደኝ ነው ይሄን ነገር የፈተነኝ ብላ ነው እሷ የወሰደችው። እና እናንተም ደግሞ አሁን ለጥፋቷ ተቀጥታለች፣ በቃ ጀዛዋን ወስዳለች። ስለዚህ እናንተ መልሳችሁ አሁን እንደ አዲስ ስድብ፣ እንደ አዲስ ሞራል መንካት፣ እንደ አዲስ ምንም የሚያስፈልግ ነገር አለው ብዬ አላስብም። በቃ አንድ ሰው ያጠፋል፣ ይሳሳታል፣ ያፍ ወለምታ አለ። በ commentator ኦች የተነሳ ነው እንግዲህ ያን ነገር የተናገረችው፣ ልትናገር የቻለችው። Commentator ኦች እንግዲህ የጻፉት አልተቀጡም፣ ያሳሳቷት አልተቀጡም። እሷ ግን ስላሳሳቷት መሳሳት አለ። አንዳንድ ሰው እኮ ስትናደዱ በጣም ስሜታዊ ስትሆኑ የምትናገሩትን አታውቁትም፣ የምታደርጉትን። አንዳንድ ሰው እኮ የሆነ ስሜታዊ ሲሆን እኮ የሚያደርገውን አያውቅም፣ የሚሰራውን አያውቅም። ብዙ ነገር ሊያወራ፣ ብዙ ነገር ሊሰራ፣ ብዙ ነገር እንትን ይላል። ጥፋተኛ አይደለችም እያልኩ አይደለም፣ ጥፋተኛ ናት። ለጥፋቷ ደግሞ ጀዛዋን ወስዳለች። ያን ነገር ደግሞ ተምራበት ወጥታለች። አሁን እናንተ ማድረግ ያለባችሁ በቃ ከቻላችሁ መርዳት፣ ካልቻላችሁ ደግሞ እሷን አለመሳደብ ነው። ገባችሁ? እኔ አሁን አንዳንድ ቪዲዮዎች ቲክቶክ ገብቼ ያየሁኝ ሰው የሚያስተምር ነገር ተማሪበት፣ እንደዚህ ተሻሻይ፣ እንደዚህ ሁኝ፣ እንደዚህ ሁኝ እንጂ እንዴት ነው ስድብ? የሰው ልጅ ስድብ አያስተካክልም፣ ሊያስተካክለውም አይችልም፣ ሊለውጣትም አይችልም። እንደውም ሌላ ቦታ እልህ ውስጥ እንዲገቡ ነው እንጂ ሰዎች የሚገፋፋው ምንም ሊያስተምራት አይችልም። ስለዚህ ስለ ነጃት የጠየቃችሁኝ ባጭሩ ነጃት በሰላም ሀገሯ ገብታለች። አሁን ሁላችሁም ተረባርባችሁ 5ም 10ም እርዷት። አገሯ ላይ የሆነ ስራ ልትንቀሳቀስበት ትችላለች። የሆነ ነገር ሞራሏን ገደፍ የሚያደርግ ነገር ሁላችሁም በቻላቸው group አለ፣ group ተከፍቷል። ጓደኛዋ group ከፍታላታለች። እስካሁንም ኢትዮጵያ ስትሄድ ለአንዳንድ ነገሮችም እሷም ጓደኛዋም አንዳንድ ልጆችም እየላኩላት እንደሆነ ነው ጓደኛዋ የነገረችኝ። እና እናንተም ሁላችሁም ሁላችሁም ለአላህ ስትሉ 5ም 10ም 100ም 200ም 50 ብር፣ አንዳንድ ሰው እኮ 50 50 ብር ቢያዋጣ ለእሷ ብዙ ነገር ነውና እና ሁላችሁም እርዷት። አንድ ሰው ደግሞ ስትረዱ ለፈጣሪ እንጂ ለሰው አይደለም። ሁለተኛ ደግሞ ልጅቷን አትሳደቡ። በቃ እኔ በቻላችሁት አቅም ወይ ምከሯት ወይ የሆነ ነገር እንጂ እሷ ትምህርቷን ወስዳበታለች፣ ተምራበታለች፣ ብዙ ነገር አድርጋለች። ስለዚህ መሰደብ አለባት ብዬ አላስብም።
እና ጓደኞቼ ስለሷ የጠየቃችሁኝ ባጭሩ ይሄንን ይመስላል። አሁን እሷንም ማግኘት ትችላላችሁ በጓደኛዋ መንገድ። ያው አሁን ስልክ ስለሌላት ነው። ብዙ ነገር የላትም። ብዙ ነገር አታለች። ብዙ ነገር ነው ያጣችው። ሞራል የሚባል ሞራሏን አታለች። 2 አመት ያክል ዝም ብሎ መቀመጥ ማለት በጣም ከባድ ነው። ብዙ ነገር ነው ያጣችው። በዛ ፈንታ ግን ደግሞ ፈጣሪ የሆነ ነገር እርግጠኛ ነኝ ሰጥቷታል ወይ አስተምሯታል ወይ የሆነ ነገር ብቻ ሁሉም ለበጎ ነው። ሁሉም ለበጎ ነው። ፈጣሪ የሚያደርገው እሱ አይሳሳትም። እና እናንተ ማድረግ ያለባችሁ ሁላችሁም በቻላችሁት እርዷት፣ ገድፏት። እህታችሁ ናት። የሰው ልጅ ይሳሳታል፣ የማይሳሳት የለም። ማንም ሰው በዚህ ምድር ፍጹም አይደለም። ምንም ይሳሳታል፣ ብዙ ነገር ይሳሳታል። እኛ ሰዎች ነን። ብዙ ነገር ልናጠፋ፣ ብዙ ነገር ልንሰራ፣ ብዙ ነገር ልናደርግ እንችላለን እና ሰው ሆኖ የማይሳሳት የለም። እንኳን እናንተ አይደላችሁም፣ አላህም መሀሪ ነው። ፈጣሪም የፈጠራችሁ ፍጡር እሱ ይምራል። ሰው አይደለም። ሰው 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 ነው እና ሁላችሁም ልትረዷት ይገባል። አብሽር አይዞሽ ልትሏት ይገባል። ልታበረታቷት ይገባል እንጂ ስድብ በፍጹም መሳደብ የለባችሁም። የዛሬው መልእክት ይሄን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ይመቻችሁ።